ውድ የጌታ ወገኖችና የእግዚአብሔር ቤተሰቦች፣ እግዚአብሔር ስለ ሁሉ ነገራችን መልስ አለው። ሐሳቡንም የጠቀለለው በቅዱሳት መጻሕፍት ነው። ስለዚህ ይህ የ YouTube channel ዋና መልእክቱ መልስ ወዳለው ቅዱስ መጽሐፍ እንድንመለስ ስለሆነ ስለ ሕይወታችን፣ ስለ እምነት መሰረታችን፣ ስለ ማህበራዊ መስተጋብራችን፣ ስለ ነፍሳችን እውነተኛ ምግብ፣ ስለ ሁሉ ነገራችን ዛሬም ቢሆን ቃሉ ይናገር። ቀጣይ መልእክቶችን ለማግኘት subscribe ያድርጉ፣ share ም ያድርጉ፣ like በማድረግ የቻናሉ ቤተሰብ አባላት ይሁኑ።
በክርስቶስ ኢየሱስ የተወደዳችሁ ውድ የክርስቶስ ተከታዮች፣ የእግዚአብሔር ቤተሰቦችና የእርሱ አምባሳደሮች፣ ለብዙ ጊዜ በተከታታይ ትምህርት ሳንገናኝ ቆይተናል። ዛሬ እግዚአብሔር ፈቅዶ በአዲስ ርዕስ ጅማሬ እንድንገናኝ እግዚአብሔር ስለረዳን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ከዚች ክፍል ጀምሮ ስለ እግዚአብሔር ፍጥረት እንመለከታለን። እንደሚታውቁት ከዚህ በፊት እስከ 18ኛው ትምህርት ድረስ ስለ እግዚአብሔር ማንነትና ስራው፣ እግዚአብሔርን ማመን ማለት ምን ማለት ነው ብለን አቁመን ነበረ። ዛሬ ደግሞ የእግዚአብሔርን የመጀመሪያዎቹ የፍጥረት ስራን እንመለከታለን። ስለ ፍጥረት አብረን አንዳንድ ነገሮችን ከመጽሐፍ ቅዱስ ትክክለኛ እውነታውን እየተረዳን አብረን እንጓዛለን። ተከታተሉ።
ስለ ሁሉ ነገራችን ዛሬም ቢሆን ቃሉ ይናገር።
ምናልባትም ለዚህ ቻናል አዲስ የሆናችሁና እስካሁንም ደንበኛ በመሆን subscribe ያላደረጋችሁ subscribe እንድታደርጉ፣ በፍጥነት ደግሞ በአዲስ መልክ የተጫኑ ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን፣ ለሌሎች ደግሞ ለምትወዷቸው ትምህርቱን ማጋራት ስትሹ share በማድረግ እንድትተባበሩ በጌታ ፍቅር እጠይቃችኋለሁ። ተባረኩ።
ዛሬም ቢሆን ቃሉ ይናገር።
እግዚአብሔር ትልቅ ነው። የእሱ ትልቅነት በእኛ አእምሮ comprehend ወይም ሊጨበጥ ከምንችለው በላይ ነው። ስለዚህ እግዚአብሔር እንዴት ነው ፍጥረትን የፈጠረው የሚለውን part አብረን ለማየት እንሞክራለን። በዚህ ምዕራፍ በተለይም የምንካፈለው እግዚአብሔር እንዴት ፍጥረታትን እንደፈጠረና እስካሁን ለእያንዳንዱ ፍጥረት ምን እያደረገላቸው እንደሆነ እንማራለን ማለት ነው። ይህ አታውቁም ለማለት ሳይሆን በጋራ ተከታታይ የሆነው መሰረታዊ የመጽሐፍ ቅዱስ ትምህርትን በጋራ ለመካፈልና አብሮ ለማደግ ታስቦ ነው እንጂ ሌላ ጉዳይ አይደለም። እውነተኛ የፍጥረት የመረጃ ምንጭ የትኛው ነው? እውነተኛ የፍጥረት የስነ ፍጥረት የመረጃ ምንጭ የትኛው ነው? በብዙ ትምህርት ውስጥ ያለፍን ሰዎች እንደሚታወቁት የተለያዩ መላምቶች በትምህርት ዓለም አጋጥመውናል። እንዲያውም እንደኛ የትምህርት ፖሊሲ ምናልባትም አሁን ተቀይሮ አላውቅም እንጂ በትምህርት ቤት በባዮሎጂ subject ላይ ስለ ፍጥረት ስናወራ ሁለት አይነት አመለካከቶች እንዳሉ የ secular ትምህርት አስተማሪዎች እየተጨነቁም ሳያምኑበትም ሲያስተምሩን አስተውለናል። ሁለት group ኦች ሲል አንደኛው ተፈጥሮ የመጣው በልዩ ኃይል፣ ከተፈጥሮ በላይ የሆነ መፍጠር የሚችል ታላቅ ኃይል የመጣ ብለው የሚያምኑና creationist የሚባሉ ቡድኖች ናቸው። ሁለተኛው ደግሞ ፍጥረት ራሱን በራሱ እያሳደገ የሚያስኬድ እና እያንዳንዱ ፍጥረት የዛሬውን መልክ ሊይዝ የቻለው፣ ዛሬ ያለውን መልክ ሊይዝ የቻለው በዝግመተ ለውጥ ቀስ በቀስ ከአንድ ቅርጽ ወደ ሌላ፣ ከሌላ ቅርጽ ወደ ሌላ ነው አሁን ወዳለበት ደረጃ የደረሰው በዝግመተ ለውጥ ወይም በእንግሊዝኛው አጠራር በ evolution እንደመጣ ሲያስተምሩን ቆይተዋል። ይህ ሁለተኛው ቡድን መሰረታዊ የመጽሐፍ ቅዱስ ትምህርት ለያዘ ሰው እንደ ሞኝነት የሚቆጠር ይመስላል። ደግሞ ነው። ፍጥረት ራሱን በራሱ ማስተዳደር ቢችል ኖሮ እስከ ዛሬ የተለያዩ ግኝቶችን፣ የተለያዩ ለውጦችን በዙሪያችን ወይም ላለፉት 100ና 2 1000 ዓመታት እናይ ነበር። በአራዊትም በእንስሳትም በተክልም እናይ ነበር። የሰው ልጅ ጣልቃ ገብቶ በማዳቀል በሌላ ነገር ካልበረዘው በቀር ፍጥረት በራሱ የፍጥረትን ፎርሙላ እየተከተለ ይሄዳል። ስለዚህ ነው ስለ ፍጥረት ያለን ግንዛቤ ትክክለኛ ሊሆን ይገባል። በዛሬው ዓለማችን የፍጥረት መገኛ ለሳይንቲስቶች ጥያቄ መሆኑ እንደቀጠለ ነው። አንድን ቁስ ያነሳሉ፣ አንድን አጥንት ከመሬት ቆፍረው ያነሳሉ።
ቅርስ ነው ብሎ ሲያወጡት እኛ የማንገምተውን በካርበን 12 እያሉ የማንገምተውን በመጽሐፍ ቅዱስ የዕድሜ ርዝመት ክልል ውስጥ የማይሆነውን ዕድሜ ግምት ይሰጡታል። ይህ ቅርስ፣ ይህ ድንጋይ፣ ይህ አጥንት 3 ሚሊዮን 4 ሚሊዮን ዓመት የቆየ ነው በማለት ሲያጃጅሉን ይታያሉ። ለምን ሲያጃጅሉን እንዳልኩ ሊገባችሁ ይችላል። የመጽሐፍ ቅዱስ የዘመን አቆጣጠር ሙሉ ብንደምር ዛሬ 8000 እና 9000 የሚሞላ አይደለም። 8000 እና 9000 የሚሞላ አይደለም። በብሉይ ኪዳን ዘመነ ፍጥረት እስከ ክርስቶስ አመጣጥ፣ ከክርስቶስ አመጣጥ እስከ ዛሬ እስከምንቆጥር የአዲስ ኪዳን ሰዎችም ገና ዛሬ 2000 ላይ ያለ ነው። የእኛ ሳይንቲስቶች ግን በሰሩት ከ19ኛው መቶ ክፍለ ዘመን በኋላ በሰሩት መሳሪያ 3 ሚሊዮን 4 ሚሊዮን ዓመታትን ወደኋላ ሲያስቆጥሩን ዝም ብለን እየሰማን እንገኛለን። ስለዚህ ነው ስለ ፍጥረት ትክክለኛውና እውነተኛው የፍጥረት የመረጃ ምንጭ የትኛው ነው የሚለው ጥያቄ በሰው ሁሉ አእምሮ ይዞራል። ስነ መሬት የሚያጠኑ ጂኦሎጂስቶች፣ ስነ ከዋክብት ጥናት የሚያጠኑ astronomist የመሰላቸውን መላምቶች ለማስቀመጥ ቢሞክሩ እግዚአብሔር አምላክ ከሰማይ ሰማያት በመንፈስ ቅዱስ እርዳታ ለታላቁ የእስራኤል መሪ በሰጠው መገለጥ በዘፍጥረት ላይ የተጻፈው የፍጥረት መገኛ መረጃ እስከ ዛሬም የሚተካከለው፣ ይህንን ሊያፋልስና ሊቀይር የሚችል ትክክለኛ የፍጥረት መረጃ አልተገኘም። ልብ በሉ፣ ሙሴ ከእግዚአብሔር ተቀብሎ ነው የኦሪት መጽሐፍትን የጻፈው። በተለይም ኦሪት ዘፍጥረትን የጻፈው ምዕራፍ 1 እና ምዕራፍ 2 ላይ እንደተገለጸው ካያችሁ ከዚህ የተሻለና እውነተኛ የፍጥረት መረጃ፣ እውነተኛ የፍጥረት መረጃ ምንጭ እስካሁን የተሻለ አልተገኘም። እንደ ሕፃናት ተረት ሊመስል ይችላል። ነገር ግን የያዘው የእውነት ጥግ እስካሁን የሚተካከል፣ ያኛውን ሊያሰርዝ ወይም ሊያስከልስ የሚችል የተሻለ ስለ ፍጥረት ያለ መረጃ በሳይንቲስቶች ዘንድ አልተገኘም። ለዚህም ነው በብዙ ተፈጥሮ አደጋዎች ዛሬ የምንጎዳው። ከተሳሳቱ መላምቶች በሚመነጩ ድምዳሜዎች የተነሳ ለሚከሰቱ የተፈጥሮ አደጋዎች የምንሰጠው ስምም የሆነ ትርጉም የተዛባ ስለሆነ ወደሚመለከተው አድራሻ ምላሹን ወይም መፍትሄን ከመሻት ይልቅ መላምት አሁንም የግምታዊ መፍትሄ እየሰራን ጉዳትን በጉዳት ላይ እየደራረብን እንገኛለን ማለት ነው። ስለዚህ እንደ አንድ ክርስቲያን፣ እንደ አንድ ሃይማኖተኛ፣ አንድ እግዚአብሔርን እንደሚያምን ሰው፣ እግዚአብሔር የተሻለውን የሚያውቅ፣ ሁሉን አዋቂ፣ ሁሉን የሚችል፣ በሁሉ ቦታ የሚገኝና በጊዜ የማይወሰነው እግዚአብሔር የምናምን ሰዎች እንዴት በተራ አባባሎች እንሸወዳለን? የሙሴ መረጃ ማለትም በዘፍጥረት ላይ የተቀመጠው የስነ ፍጥረት መረጃ በመንፈስ ቅዱስ መሪነት ስለተጻፈ ተአማንነት ያለውና ማንም በሙሉ ልብ የሚደገፈው መረጃ ነው። ይህም እግዚአብሔር ስለ ራሱ የመጀመሪያ የፍጥረት ስራ ራሱ መረጃ መስጠቱን ያረጋግጥልናል። አንድ ነገር ልንገራችሁ፣ ሁላችንም ሳይንቲስቶችም ሆኑ አማኞች መሬት ከሰው በፊት መፈጠሩን ያምናሉ። ምክንያቱም በምክንያትና በውጤት ወይም cause and effect የሚያምኑ ሳይንቲስቶችም ቢያንስ ቢያንስ እግዚአብሔር የሰው ልጆችን በእጁ ሰራ ብሎ ባያምኑም እንኳን በቅድሚያ እግዚአብሔር ጥሬ ዕቃ የሆኑትን ውሃ፣ መሬት፣ ሌሎች ቁሶችን እንደፈጠረና ከዚያ በኋላ ሕይወት እንደተገኘ ትናንሽ ፍንጮችን ለመናገር ይሞክራሉ። ይህም በጋራ መናገር የምንችለው የሰው ልጆች ከሌሎች ፍጥረታት በኋላ እንደተፈጠረ የጋራ ግንዛቤ አለ ማለት ነው። ስለዚህ የጋራ ግንዛቤ ካለን የሰው ልጅ ከሌሎች ፍጥረታት በኋላ እየተፈጠረ ከሆነ በእግዚአብሔርና በመንፈስ ቅዱስ ኃይል ካልሆነ በቀር ወደኋላ እንዴት ሊያውቅ ይችላል? ሙሴ ከእግዚአብሔር መገለጥን አግኝቶ ነው ይህንን ሊጽፍልን የቻለ። ያኔ እናደንም ስለዛ መጻፍ አልቻለም በጊዜው የተፈጠሩት። እሱ ከብዙ ዘመናት በኋላ እግዚአብሔር እንዴት ይህንን ዓለም ወደ መገኘት እንዳመጣ ለልጆቹ ማብራራትና መግለጽ ስለሚፈልግ የመጀመሪያ የሥነ ፍጥረትን መረጃ መስጠት ራሱ ስለፈለገ በባሪያው በሙሴ በኩል ገለጠ። ለዚህም እግዚአብሔር የፍጥረት ስራ ራሱ መረጃ መስጠት መጀመሩን ይናገራል ማለት ነው። ይህን ይናገራል ማለት ነው። ስለዚህ ትክክለኛው የስነ ፍጥረት የመረጃ ምንጭ evolution አይደለም፣ ሳይንስ አይደለም፣ አርኪኦሎጂ አይደለም፣ astronomy አይደለም፣ መጽሐፍ ቅዱስ ነው። ይህ የሕፃናት ተረት የሚመስለው ግን እየታመነ ዛሬም ሕያው በሆነ የተሰጠ የስነ ፍጥረት መረጃ ስለሆነ ነው። እግዚአብሔርን ማመን ስሙን ሳይሆን ከነስራው ከዚህ ማወቅ እንጀምራለን ማለት ነው። ስለዚህ እግዚአብሔር ለምን ይህንን ለሰው ልጆች መግለጥ ፈለገ? እንዲህ ሊያደናብሩን የሚችሉ ሳይንቲስቶች ነን ባዮች እንደሚነሱ ስለሚያውቅ፣ ከመነሻው መድረሻችንን ስለሚያውቅ እንዳንደናበር ግልጽና አጭር መረጃ ስለ ፍጥረት አስቀምጦልናል። እግዚአብሔር የመውደድ ጥግ ዛሬ ፍጥረትን ከማስቀደምና ለሰው ልጆች ሁሉም ነገር አዘጋጅቶ ከመፍጠር ጋር ብቻ ያበቃ ሳይሆን መረጃንን በመስጠት እንዴት ወደ መገኘት ፍጥረታትን እንዳመጣ መረጃንን በማስቀመጥ ትክክለኛ ፍቅሩን ገልጦልናል። እግዚአብሔር ይወዳችኋል፣ እኔም እወዳችኋለሁ። ተባረኩ።